በክርስትናው ዓለም ለኢየሱስ ክርስቶስ መስቀል መገኘትና ለእምነቷ በከፈለችው ዋጋ ንግስት ሆና ግን ደግሞ ቅድስትም ተብላለች። የሃይማኖቱ ልሂቃን እንደውም ባደረገችው ተጋድሎ የሐዋርያት እኩያ ሲሉም ይጠሯታል። የኢየሱስ ክርስቶስ መስቀል እንዴትና በምን መልኩ እንደተገኘ ሲነሳ ትላንትም ዛሬም ወደፊትም ስሟ በክብር የሚነሳው ንግስት እሌኒ ወይም ሄሌና።
She is one of history's most remarkable women.
ልጅነቷና አስተዳደጓ እንዴት እንደነበር ብዙም የማይታወቅ ቢሆንም ቅድስት እሌኒ ከ246 እስከ 250 ባለው ጊዜ እንደተወለደች ይነገራል። ድውያንን የሚያድን የሞቱትንም የሚያነሳ ትልቅ ኃይል ያለውን የኢየሱስ ክርስቶስን መስቀል በማመን ያመነችውንም በተግባር በመግለጽ በብዙዎች ዘንድ እንደ ምሳሌ ትታያለች።
በዛን ዘመን ከነበሩ ታላላቅ ከሚባሉ ሰዎች ሴት ሆና ደግሞ ወደፊት ከመጣች ግዙፍ ሰብዕና ካላቸው ውስጥ አንዷ ተደርጋ ትቆጠር ነበር እና የኤዥያም ደም blood እንዳላት ታሪኳ ይናገራል። እንደገናም ደግሞ ከሮማም እንደዚህ የምትወስደው አለ፣ ከመካከለኛው ምስራቅ የምትወስደው አለ። ስለዚህ በዛን ዘመን ደግሞ አካባቢዎቹ እነዚህ አካባቢዎች በታላላቅ ነገስታት ይገዙ ይተዳደሩ ስለነበር የሷ የደም line ወይም የደም ከተለያየ ቦታ እነዚህ በዛን ጊዜ ግዙፍ ከነበሩ አካባቢዎች የዘር ሐረጓ በመመዘዙም ለብዙዎች ትልልቅ ከበሬታ እንድታገኝ ያደረጋት ሴት ናት እና በመንግስት ስርዓት ውስጥ፣ በንግስና ስርዓት ውስጥ ያለች የነበረች ሴት በመሆኗ ተሰሚነት ነበራት። በመካከለኛው ምስራቅም በግሪክና በሮማም እንደዚሁም በነዛ ታላላቅ empire ኦች ውስጥ ተጽዕኖ የነበራት ሴት ናት።
የንግስት እሌኒ መመረጥ በተመለከተ በዋናነት ያው እግዚአብሔር ባወቀ ነው እንግዲህ እሷ እንድትመረጥ ያደረገው። ግን ለመመረጧ ደግሞ ከሷ የተገኙ ዝግጅቶች አሉ። ለምሳሌ ቀድሞም በነበረው ሕይወቷ በጣም በንጽህና ትኖር የነበረች ክርስቲያናዊ ሴት ነች። ከዚያ ውጭ ደግሞ ቤተክርስቲያን መሳለም፣ የሰማዕታት አጽምን መሰብሰብ እና ሌሎች በጎ ስራዎች እንዲህ ከቤተክርስቲያን ጋር የሚያያዙ በጣም ብዙ መንፈሳዊ ስራዎችን ትሰራ የነበረች ሴት ነች። በመጽሐፍ ቅዱስ ላይ አምላካችን ክርስቶስ መከራ በሚቀበልበት ጊዜ መስቀሉን ተሸክሞ ሲሄድ ካጠገቡ የነበሩት ሰዎች አብዛኞቹ ሴቶች ነበሩ። ክርስቶስ መስቀሉን ሲሸከም አብረውት የነበሩት፣ በኋላም ሲሰቀል ከእግረ መስቀሉ ስር የነበሩትም ሴቶች ነበሩ። በመቃብሩም ስፍራ ሴቶች ነበሩ። ከዚያም ክርስቶስ ሲነሳም ለመጀመሪያ ጊዜ ትንሣኤውን ያዩት ሴቶች ናቸው። ስለዚህ የመስቀሉ ታሪክ ብዙ ጊዜ ከሴት ጋር ይገናኛል እና አሁንም ደግሞ የተቀበረውን መስቀል እንድታወጣ ያደረጋት ንግስት እሌኒ ነው። ሴት ነች እሷ እና እንደው የቀድሞውን ታሪክ ለማስቀጠል ይሆናል ወይ ብለን እንድንጠይቅም ያደርገናል።
አጠቃላይ በዓለም ታሪክ የምናነሳቸው ታላላቅ ሴት ነገስታት አሉ። በፖለቲካም፣ በ social፣ በኢኮኖሚ ትልቅ ሚና role የነበራቸው ሴቶችን ማንሳት እንችላለን። ለምሳሌ ከሀገራችን ንግስተ ሳባን፣ ከዛ እነ እቴጌ ምንትዋብ፣ ከዛ እቴጌ ጣይቱ እያልን እስካሁኑ የሀገራችን ፕሬዝዳንት ክብርት ፕሬዝዳንት ሳህለወርቅ ዘውዴ ማለት ነውና ከዛ አንጻር ስናየው እንግዲህ ንግስት እሌኒ የታላቁ ቆስጠንጢኖስ እናት ናት።
እነሱ ታሪኮቻቸውን በጣም ይጽፉታል። አሁን የኛ ነገስታት ታሪኮች እንደዚሁ እኛ ውስጥ ብቻ ተቀምጠው ነው ያሉት፣ በደንብ አላወጣናቸውም። የእሷ ግን በደንብ የገዘፈ ነው። በብዙዎች የአገራት በመካከለኛው ምስራቅ በብዙዎች ውስጥ የተጻፈ ታትሞ ያለ ነውና ገናና ከነበሩ የነገስታት ቤተሰቦች ከነገስታት ውስጥ ከነበሩ ሰዎች ሴት ሆና ደግሞ በዛ ላይ የተከበረች ነበረች ማለት ይቻላል።
በተለይ በእኛ አገር ውስጥ የቅዱሳን ልደታቸውም እረፍታቸውም ይከበራል እንጂ በውጪዎቹ ስንመለከት አብዛኛውን ጊዜ በዓላቸው የሚከበረው እረፍታቸው ነው። ምክንያቱም የመወለጃቸው ጊዜ መቼ እንደሆነ ስለማይታወቅ ከሞቱ በኋላ ነው እንደገና የእነሱን ታሪክ ወደ ማጥናት የሚመለሱትና ብዙ ጊዜ በልጅነት ሕይወታቸው ምን እንዳሳለፉ ምን እንደገጠማቸው ብዙ የተጻፉ ሰነዶችን አናገኝም። እንግዲህ እንዲህ አይነት የታሪክ ገጠመኝ ከገጠማቸው ቅዱሳን መካከል አንደኛዋ ቅድስት እሌኒ ነች እና የቅድስት እሌኒ የቀድሞ ታሪኳ ብዙ የተጻፈ ነገር የለም ስለሷ። በኋላ የቆስጠንጢኖስ እናት ከሆነች በኋላ የፈጸመችው የሃይማኖት ጀብዱ ነው እንጂ በስፋት የተጻፈው ከዚያ በፊት የነበራት ሕይወት ምን እንደሚመስል ብዙ የታሪክ ማስረጃዎችን አናገኝም። ስለ ተወለደችበት ቦታ በራሱ የሚሰጡ አስተያየቶች በጣም ብዙ ናቸው እና የታሪክ ጉዳይ ስለሆነ በእኛ ቤተክርስቲያን የሚተረክ ታሪክ አለ። ከኛ ቤተክርስቲያን ደግሞ ውጪ በውጭው ዓለም ደግሞ በሌሎች አብያተ ክርስቲያን የሚተረኩ ታሪኮች አሉ እና የታሪክ ጉዳይ ስለሆነ የበለጠ ማስረጃ ያለውን ነው የምንቀበለው። ዞሮ ዞሮ ግን በእሷ የቀድሞ የህይወት ታሪኳ ላይ ብዙ የተጻፉ ዶክመንቶችን አናገኝም።
በጊዜው ቁጥራቸው ቀላል የማይባሉ ገናና ነገስታት በነገሱበት በዚያ ዘመን ቅድስት እሌኒ ንግስናዋንና ስልጣኗን ለመልካም ያዋለች ናት። የት እንደተቀበረ የማይታወቀውን መስቀል ፍለጋ ወደ ኢየሩሳሌም የተጓዘችው እሌኒ በ18 ዓመቱ በአባቱ ወንበር ተተክቶ ንጉስ የተባለው ልጇ ቆስጠንጢኖስ ክርስትናን ተቀብሎ ቢጠመቅ የተቀበረውን መስቀል ፍለጋ እጓዛለሁ ስትል ስለት ትገባለች። የተሳለችው እውን ሲሆን ታዲያ ስለቷን ለመፈጸም ወደ ኢየሩሳሌም በመጓዝ ቦታውን የሚያውቁ ሽማግሌዎችን በመጠየቅ ቀና በሆነው በኪራኮስ አማካኝነት ያሰበችውን ወደ መፈጸም አመራች።
ንግስት እሌኒ ስትሄድ ወደ 326 ዓመተ እግዚ ነበር በጊዜው ማለት ነው። አራተኛው ክፍለ ዘመን ነበረ። ስለዚህ መስቀሉ እንዳለ ይታወቃል እንጂ የት ቦታ እንደተቀበረ ግን ማንም የሚያውቅ አልነበረም። በኋላ አፈላልጋ አንድ ኪሪያኮስ የሚባል ታሪክ አዋቂ የነበረ አረጋዊ አይሁዳዊ እሱን አገኘችው። ስለ መስቀሉ ነገር ጠየቀችው። የመስቀሉ መቀበር የት አካባቢ እንደሆነ የሚያውቀው ነገር ስለነበረ እሱ ወስዶ የተቀበረበትን አካባቢ ያሳያት። ከዚያ በኋላ ግን ሌላ የመከራት ምክር ምንድነው? ደመራ ደምሪና ከዚያ ዕጣን ጨምሪበት፣ እዚያ እሳት ውስጥ ዕጣን በጨመርሽ ጊዜ የዕጣኑ ጢስ ወጥቶ ወደ ሰማይ ተመልሶ መጥቶ የሚጠቁምበት ቦታ ያ ቦታ መስቀሉ ያለበት ቦታ ነው ብሎ መከራት። ያ የእግዚአብሔር አመልካችነትም ነበረበት በውስጡ። ከዚያ በኋላ ደመራ ደምራ ዕጣን ጨመረችበት። ዕጣኑን ሲጨምርበት ዕጣኑ ወደ ሰማይ ወጣና ተመልሶ መጥቶ መስቀሉ ያለበትን ቦታ ጠቁሟታል።
ከአንዱ ቦታ ወደ አንዱ ቦታ ለመጓጓዝ ብዙ ጦር ሊኖርሽ ይገባል። ብዙ ኃይል ሊኖርሽ ይገባል። ብዙ ተጽዕኖ ፈጣሪ ትሆኚ ይገባል እና እንደዛ አይነት ሴት መሆኗን የጥንታዊ ታሪኳ ያሳያል።
ቁፋሮ የተጀመረው መስከረም 16 ነው። መስከረም 16 ተጀመረ። በጣም ረዥም ጊዜ የፈጀ ቁፋሮ ነበረ። መጋቢት 10 መስቀል ተገኘ። የተገኘው መስቀል ግን ሶስት መስቀል ነበረ እና አይሁድ ግራ ለማጋባት ስላሰቡ ከመቅበር ውጪ ቀላቅለው ነበር የቀበሩት የነበረው። የክርስቶስን መስቀል ከሌሎቹ ከሁለቱ ወንበዴዎች መስቀል ጋር አብሮ ነበር የቀበሩት የነበረው። ሶስቱ መስቀል ከወጣ በኋላ ቀጥሎ የነበረው ጥያቄ የትኛው ነው የክርስቶስ መስቀል የሚለው ነበር። ስለዚህ የክርስቶስ መስቀል የትኛው ነው የሚለውን ደግሞ ለመለየት ያደረጉት ነገር ምንድነው? የክርስቶስ መስቀል በተአምር አድራጊነቱ ነው የሚታወቀው። ቀድሞም አይሁድ የፈሩት የነበረው ብዙ ተአምራትን ያደርግ ስለነበረ ነው። ስለዚህ ያ መስቀል በተአምር አድራጊነቱ መገለጥ ስለሚችል የሞተ ሰው አምጥተው በሶስቱ መስቀል ላይ አስተኙበት። ሁለቱ መስቀል ያን የሞተውን ሰው አላነሱም ነበር። የክርስቶስ መስቀል ግን የሞተውን ሰው ያስነሳው። ስለዚህ የሞተውን ሲያስነሳ የክርስቶስ መስቀል መሆኑ በዚያ ታውቋል። ከዚያም በኢየሩሳሌም የነበረው መቃሪዎስ የተባለው ሊቀ ጳጳስ ያን መስቀል ይዞ ከእሌኒ ጋር ወደ ቤተክርስቲያን ሄደዋል። ከዚያ በኋላ ቤተክርስቲያን ታንጾለት ለመቅደሱ በመስከረም 27 በ328 ዓመተ ምህረት መስቀሉ ወደ ተዘጋጀለት መቅደስ እንዲገባ ተደርጓል።
የክርስትና ፍልስፍና ምሁራን እንደሚያነሱት የሰው ተፈጥሮ ራሱ ሰው ቆሞ እጁን ቢዘረጋ የመስቀል ቅርጽ አለው ይላሉ እና ያን የሚያሳዩበት ምንድነው? ይሄ vertical የሆነው ወይም በቁመቱ ልክ ያለው ሰውነቱ ከላይ ከፈጣሪው ጋር ያለውን ግንኙነት ሲያመለክት፣ እጁን ሲዘረጋ ያለው ሁኔታ ደግሞ ከማህበረሰቡ ጋር ወይም ከወንድሙ ያለውን ግንኙነት የሚያሳይ እንዲህ አይነት ትርጓሜም ይሰጡታል። እና እንግዲህ ንግስት እሌኒ ያን መስቀል ስታገኝ ትልቅ ደስታ እና ሀሴት ነው ያደረገችው። እሷም ብቻ ሳይሆን ክርስትናው ዓለም ሁሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ መስቀል መገኘት ትልቅ ሐሴትና ደስታን ያደረገው።
አስቀድመው ክርስትናን የተቀበሉት ኢትዮጵያውያን ክርስቲያኖች ለመስቀል ቅርብ ሆነው በመኖራቸው በእጃቸው፣ በግንባራቸው፣ በልብሳቸውና በታላላቅ ታሪካዊ ቅርሶቻቸው በኩልም የመስቀሉን ቅርጽ በመነቀስና በማተም ፍቅራቸውን ሲያሳዩ ኖረዋል። ከጊዜ በኋላ የኢየሱስ ክርስቶስ መስቀል ወደ ኢትዮጵያ እንዲመጣም ይኸው ለመስቀሉ ያላቸው ፍቅር እንዳስገደደ ማንሳት ይቻላል።
ኢትዮጵያውያን የክርስትና እምነትን የተቀበሉት በጃንደረባው በባኮስ አማካኝነት ነው። ስለዚህ ከ38 ዓመተ ምህረት ጀምሮ ኢትዮጵያ ክርስቲያን ነበረች። የክርስትና እምነት ወደ ኢትዮጵያ ገብቷል ማለት ነው። በአራተኛው ክፍለ ዘመን ደግሞ የኢትዮጵያ የመጀመሪያው ጳጳስ አባ ሰላማ ከሳቴ ብርሃን በረከቱ ይደርብንና እሱ ደግሞ ከመጣ በኋላ ኢትዮጵያውያንን እያስተማራቸው እያጠመቃቸው ለጥምቀታቸው እንደ ምልክት እንዲሆናቸው በግንባራቸው ላይ የመስቀል ምልክትን ይበጣ ነበረ፣ ይነቅሳቸው ነበር።
መስቀሉ ከመምጣቱ በፊት ኢትዮጵያውያን ምን ምን ነበሩ ብሎ መጠየቅ ይቻላል። ስለ መስቀል ለምሳሌ ቅዱስ ላሊበላ የ12ኛው መቶ ክፍለ ዘመን ገናና አርክቴክት፣ ገናና ንጉስ፣ ገናና ሃይማኖተኛ እና እሱ ቤተ ጊዮርጊስ የሚባለውን ወደ 10 ፍልፍል አብያተ ክርስቲያናት፣ አንዳንዴ 11 ይሏቸዋል፣ ግን 10 ናቸው። 10ሩን ስራ አንደኛ መጨረሻ ላይ የሰራው ይሄ አናቱ ላይ መስቀል ያለው ቤተ ጊዮርጊስን ነው የሰራው። ይሄ ጠቢብ የ12ኛው መቶ ክፍለ ዘመን ስራ ነው የሰራው። ግማደ መስቀሉ መቼ መጣ ነው የምንለው እኛ 14ኛው። ኢትዮጵያ ግን ያንን ኪነ ህንጻ የሰራችው 12ኛው መቶ ክፍለ ዘመን ላይ ነው፣ ከመስቀሉ መምጣት በፊት ከ200 ዓመት በፊት።
እነ ላሊበላን ስትመለከቻቸው፣ እነ የአክሱም ሐውልትን ስትመለከቻቸው በእነዚያ ሐውልቶች ላይ የመስቀል ምልክት መቀረጹ ከመስቀል ጋር ያላቸውን ትስስርና በመስቀል ምን ያክል እንደሚመኩ እንደሚያምኑ የሚያሳዩ ናቸው። እንግዲህ እነዚህን ህንጻዎች የሰሯቸው አብዛኞቹ ቅዱሳን ናቸው፣ የሃይማኖት ሰዎች ናቸው። ስለዚህ መስቀልን ያስቀመጡበት ምክንያት እንደ አርማም ስለሚጠቀሙበት ጭምር ነው ማለት ነው።
ከንግስተ ሳባ ተነስቶ የነበረው ከቀዳማዊ ምኒልክ ጀምሮ አሁን እስከ ግርማዊ ቀዳማዊ ኃይለ ሥላሴ የዘውድ ስርዓት ማብቂያ ድረስ የነበረው የ Solomonic dynasty ትልቅ የታሪክ ምዕራፍ ያለው የታሪካችን አካል ነው። በዛ ውስጥ እምነቱ፣ ፖለቲካው፣ ታሪኩ አብሮ የሚነሳ ነውና ጠቅለል ስናደርገው በዚህ መልኩ እናነሳዋለን። ንግስት እሌኒን እንደ ከኢትዮጵያ ውስጥ ካሉ ታላላቅ ሴቶች ጋርም አብረን የምናዛምዳት ናት።
Helena was to amaze the world with further revelations.
ከዛ በኋላ ለመጡ ታላላቅ ጸሐፊያን፣ ሰዓሊያን ሁሉ ታሪክ የሆነ፣ ለምሳሌ ኢትዮጵያ ውስጥ ገብረ ክርስቶስ ደስታ የሚባል እጅግ ድንቅ ሰዓሊ ነበረ እና ከሳላቸው ስዕሎች አንዱ ይኸው ቀራንዮን ጎልጎታን ተመለከቱ ጎልጎታ ብሎ ከሳላቸው ውስጥ በጣም ትልቅ ጥናት ተደርጎ ነበር ጀርመን ውስጥ። እነዚህን ሁሉ አስተሳሰቦች እኮ ያመጣችው የፈጠረችው ንግስት እሌኒ ይህን መስቀል በማምጣቷ በሰዎች ዘንድ እንደዚህ አይነት አመለካከት እንዲኖር፣ እንደነዚህ አይነት ሰዓሊያን በዚህ እንዲፈላሰፉ፣ በዓለም ላይ ልዩ እንዲሆኑ ያደረገች ናት።
Commitment ቷ አብሮ ይነሳል። ምክንያቱም የዛን ጊዜ ከሮም ወደ ኢየሩሳሌም የሚደረገው ጉዞ ምናልባት ሳምንታትን ሊፈጅ የሚችል ጉዞ ነው። ያ ትጋቷና የነበራት ቅናት እንግዲህ ይሄ እንዲህ አይነቱ ማለት እንግዲህ ከ200 ዓመት በላይ የተሰወረን ንዋያተ ቅድሳት ለማግኘት ረጅም ጉዞ አድርጋለች። እሱም ብቻ ሳይሆን ደግሞ በውስጧ እምነትም ተስፋም ነበራት።
አካባቢው ላይ ወደ ሶስት ተራሮች አሉ፣ በቆሻሻው አማካኝነት የተፈጠሩ ተራሮች ማለት ኮረብታዎች። ስለዚህ ከነዚያ መካከል አንደኛው ነው። Exactly ቦታውን ራሱ ማወቅ በጣም አስቸጋሪ ነው። ምክንያቱም ኢየሩሳሌም እንደ ቀድሞ አይደለም፣ መስቀሉ ሲቀበር እንደነበረችው አይደለችም። በ70 ዓመተ እግዚ ጥጦስ የተባለው ንጉሥ ተነስቶ ኢየሩሳሌምን አጥፍቷት ነበር። የ destruction of Jerusalem የሚባለው ማለት። ስለዚህ አጥፍቷት ስለነበረ ከተማ ሁሉ ቅርጿ ተለዋውጦ ነበረ። ከዚያ በኋላ መስቀሉን መፈለግና የተቀበረበትን ቦታ ማግኘት በራሱ በጣም አድካሚ ነው፣ አድካሚ ነው። አብዛኞቹ ክርስቲያኖች ከቦታው ላይ ተሰደው ስለወጡ እና በጣም አስቸጋሪ የነበረውን ይህንን በጣም ብዙ ውጣ ውረድ ያለበትን ፈልጎ ለማግኘት የሚያስቸግረውን ይህን የተቀበረውን መስቀል ነው እሌኒ ከነበረችበት ከሮም ወደ ኢየሩሳሌም መጥታ ፈልጋ ያገኘችው። ስለዚህ በጣም ጽናት የሚጠይቅ ነገር ነው።
የማይቀበሉት በነበሩበት ሰዓት ላይ ነው የምትቀበለዋ ሴት ሄደችው። የተሰቀለበትን ገቢረ ተአምራት የሚሰራውን ትልቁን መስቀል ጥለው ቆሻሻ መድፊያው ያደረጉበት እና እዛ ጋር ማንም ድርሽ እንዳይል ያደረጉ ሰዎች፣ ህዝቦች ያሉበት ቦታ ነው ሄደችው። እዛ ውስጥ ብዙ ተቃራኒዎች፣ ብዙ ከእሷ ጋር አደጋ ሊፈጥሩ የሚችሉ ኃይላት ያሉበት ቦታ ነው የሄደችው። ስለዚህ ትልቅ ጽናት፣ ትልቅ ማንነት፣ ትልቅ ውጣ ውረድ የነበረበት ነገር እንደሆነ እናውቃለን። በእርግጥ ጌታም ደግሞ መርጧታል ማለት ይቻላል።
ጽናት ነው። ላመኑበትና ዋጋውን ላወቁት ነገር እስከ መጨረሻው ድረስ ራስን አሳልፎ መስጠት ከእሌኒ እንማራለን እና ሴቶች ምን ያክል ብርቱዎች፣ ጽኖች እንደሆኑ፣ ላመኑበትና ዋጋ ለሚሰጡት ነገር ምን ያክል መስዋዕትነት መክፈል እንደሚችሉ ከንግስት እሌኒ በጣም ብዙ ብዙ ነገር ቁም ነገር እንማራለን ብዬ አስባለሁ።
300 ዓመት ቆሻሻ የሚጣልበት ቦታ እና ግን ደግሞ የጌታ መስቀል እንዳለ ቆሻሻ ጣዩም ቢሆን ያስበዋል ያ ቦታ ከባድ ቦታ መሆኑን እየጣለበት ማለት ነው። ከዛ ውስጥ ያንን የህዝቦች ሁሉ መድን የሆነውን ጉዳይ በ7 ወር ውስጥ አውጥቶ ለዓለም ዛሬ ለምንነጋገርበት ታሪክ ማብቃት፣ ኢትዮጵያንም ደግሞ የዚህ መስቀል አገር ያደረገችልን፣ እኛንም እንድንታወቅ እንድንኮራ ያደረገችልን ሴት በመሆኗ በታሪክ ውስጥ ትልቅ ቦታ ምሰጣት ሴት ናት ንግስት እሌኒ።
በዚህ ደረጃ በምዕራቡም በምስራቁም ዓለም በታሪክ መጽሐፍት በጣም የምትነሳ፣ ያም ብቻ ሳይሆን ለንጉስ ቆስጠንጢኖስ ወይም ለታላቁ ቆስጠንጢኖስም አማካሪም ነበረች። ልክ እቴጌ ጣይቱ ለአጼ ሚኒሊክ አስተዳደር የጀርባ አጥንት እንደነበሩት ሁሉ እቴጌ ምንትዋብ በጎንደሪያን ዘመን ትልቅ ፖለቲካዊና social ና ኢኮኖሚ የሆነ ከእምነትም አንጻር ትልቅ አሻራ እንደነበራቸው ሁሉ ንግስት እሌኒም ከእምነት አንጻር በወቅቱ ከነበረው socio political ግንኙነት አንጻር የራሷን አሻራ ያኖረች፣ የምዕራቡም እንዳልኩሽ የምስራቁም ክርስቲያን ዓለም በታላቅ ክብር የሚያነሳት የሚያወድሳት፣ ከዛም ባለፈ በሃይማኖት ረገድ ደግሞ ቅድስት ተብላ የተነሳች ናት።
ንግስትም ቅድስትም የሆነችው እሌኒ የተቀበረውን መስቀል አግኝታ ወደ ሮም ስትመለስ በርካታ ገዳማትና አብያተ ክርስቲያናትን በተለያዩ ሀገራት በማነጽ ጭምር ተጋድሏን ፈጽማለች። ከመስቀሉ መገኘት በኋላ ብዙም ሳትቆይ በ80 ዓመቷ ይህንን ዓለም ተሰናበተች። ከሁሉ በላይ ግን ክርስቲያኖች የሚመኩበት ኃያል መስቀል በተነሳ ቁጥር ዛሬም ነገም ስሟ የሚነሳ መሆን ችላለች።
የመጨረሻውን ጊዜዋን ያሳለፈችው ቤተክርስቲያን በመሳለም፣ አብያተ ክርስቲያን በማሳነጽ፣ ድሆችን በመርዳት ሕይወቷ የሚታወቀው እንደዛ ነው። በተለይ በምስራቁ ዓለም በምትንቀሳቀስበት ጊዜ የተቸገሩትን በመርዳት በልግስና በቸርነቷ ነበር ትታወቅ የነበረው እና ይህንን አውሳቢዮስ የተባለ የቤተክርስቲያናችን የታሪክ ጸሐፊ ሊቅ ጽፎታል፣ በደንብ አድርጎ አስቀምጦታል። ስለዚህ የመጀመሪያ የመጨረሻ የሕይወቷ ክፍል በእንዲህ አይነት መንገድ ያለፈ ነው እና በሰላም ነው ያረፈችው።
ቀሳውስት፣ ታላላቅ አባቶች የሚናገሩላት፣ የሚያዜሙላት፣ የሚወሳላት፣ በአደባባይ ታሪኳ በደንብ የሚነገርላት ሴት መሆኗ በራሱ ብዙ ዲፕሎማሲያዊ ስራዎችን ሁሉ ልንሰራባት እንችላለን። ከነዚህ ከሷ አገር ሰዎች ጋር እንዲሁ እኛ ብቻ የምናከብራት መሆን የለባትም። ኢትዮጵያ ውስጥ እሷ እንዲህ ከሆነ ከሷ አገር ጋር ብዙ ስራዎችን መስራት ሁሉ የምንችልበት ዲፕሎማሲያዊ ስራዎችን በ modern በዘመናዊ አስተዳደር ውስጥ ብዙ ስራዎችን ሁሉ ሃይማኖታችን ዓለም ላይ ብዙ ነገሮች እንድንሰራ ያገለግለናል። አልተጠቀምንበትም። ከብዙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በሙስሊም ውስጥም ከመካከለኛው ምስራቅ ከሌሎች ሀገሮች ጋር በቅዱሳን፣ በሰማዕታት እንደዚህ የምንገናኛቸው ነገሮች አሉ፣ ታሪኮች መጽሐፎች ውስጥ። እነዚህን መጽሐፎች ሁሉ ለ modern ለዘመናዊ አስተዳደር ሁሉ ልንጠቀምባቸው እንችል ነበር፣ እሷንም ጭምር ማለት ነው።
ከመስቀሉ ጋር የሚያያዙ በጣም ትልልቅ ታሪክ ያላቸው በቤተክርስቲያናችን ያሉ አባቶች አሉ። እንደው ተዩ መስቀሉን ቆፍሮ ማግኘቱን ተዩ፣ መስቀሉ ወደ ኢትዮጵያ እንዲመጣ ያደረጉና በኢትዮጵያ እንዲያርፍ ያደረጉ በጣም ትልልቅ የቤተክርስቲያናችን አባቶች፣ ነገስታት አሉ። የእነዚያ ነገስታት ስም ግን እኛ እናውቀውና እንተርክላቸው ይሆናል እንጂ ወደ ውጭ ብንወጣ ግን ብዙ ያን ያክል የሚታወቁ አይመስለኝም። ስለዚህ የራሳችንን ታሪክ በደንብ የማጉላት፣ የመሰነድና ታሪኩን የማስተዋወቅ ችግር አለብን። ይሄ ደግሞ የእኛ ድክመት ነው። ብዙ ጊዜ አጠገባችን ላለ ነገር ዋጋ አንሰጥም እና አባቶቻችን ምን ይላሉ? አጠገብ ላይ ያለ ጠበል ቆዳ መንከሪያ ይሆናል ይላሉ። ኃይሉን ስለማናውቀው አጠገባችን ከፈለቀ በራችን ላይ እሱ ላይ እሱን ከመጠመቅ ይልቅ የደረቀ ቆዳችንን ነው ለማርጠቢያነት የምንጠቀምበት እና ብዙ ጊዜ ቅርባችን ሲሆን ዋጋ እናሳጣቸዋለን ብዙ ነገሮች። ስለዚህ በሀገራችን ያለውን ከመስቀሉ ጋር የሚያያዙ የሚሆኑ ለሀገራችን በጣም ትልልቅ ስራዎችን የሰሩ ባለውለታዎቻችን ደግሞ እነሱን የማሰብ፣ ታሪኮቻቸውን በትክክል የመሰነድና በሚገባ መንገድ ደግሞ የማስተዋወቅ ላይ ክፍተት አለብን። እንግዲህ እሱን እንድንሰራ አደራ እንላለን። ከሁሉም በላይ ግን መስቀል የሰላም ምልክት ነው እና አባቶቻችንም ቅዱስ ጳውሎስም ይህን ይናገራል። ገብረ ሰላም በመስቀሉ፣ በመስቀሉ ሰላምን አደረገ ይላል። ስለዚህ መስቀል ሰላም የተደረገበት የሰላም አውድማ ነው እና ስለ መስቀል ታሪክ የማያውቅ የለም ሀገራችን ውስጥ። ሁላችንም ስለ መስቀል ታሪክ እናውቃለን፣ እንተርካለን። ያመን ሰዎች ደግሞ መስቀልን በእጃችን አመሳቅለን ሰርተን ሰውነታችንን እናማትባለን እና መስቀሉ ለእኛ ሕይወት በጣም ቅርብ ነው። ግን መስቀላዊ የሆነ ሕይወት ግን የለንም። በመስቀል ሰላም አይደለ የተደረገው? ስለዚህ ሰላማዊ የሆነ ሕይወት ግን የለንም እና ብዙዎቻችን ሰዎችን እንከሳለን፣ ሰዎችን እንጠላለን፣ ለሰዎች ክፉ እናስባለን፣ ግን እናማትባለን እና በእጃችን የምንሰራው የመስቀል ምልክት ሰላም የተደረገበት መስቀል ነው። ስለዚህ አንድ ሰው እያማተበ ሰዎችን መጥላት የለበትም። እያማተበ ለሰዎች ክፉ ማሰብ የለበትም። እያማተበ የሰላም ተቃራኒ መሆን አይጠበቅበትም። ምክንያቱም በመስቀል ላይ ሰላም ነው የተደረገው፣ በመስቀል ላይ እርቅ ነው የተደረገው፣ በመስቀል ላይ ፍቅር ነው የተገለጠው። ስለዚህ በዓሉን ስናከብር መስቀል ለእኛ ሕይወት በጣም ቅርብ መሆን ይጠበቅበታል። ስለ መስቀል መናገር ብቻ ሳይሆን ሕይወታችን በራሱ መስቀላዊ መሆን አለበት፣ ሰላማዊ መሆን አለበትና ይሄ እንድናስብ ማለት ነው።
On the site of Christ's crucifixion.
She has been called the first archaeologist. She is said to have personally discovered the most sacred symbol in Christianity, the true cross, the cross on which Jesus was crucified.